ጉበታችን ሲጎዳ በተለያዩ የሰውነታችን ክፍሎች ላይ ምልክቶችን ያሳየናል። ከነዚህ መካከል ዛሬ በዋነኝነት የምናየው እንግዲህ በእግራችን ላይ የሚያሳየንን ምልክት ይሆናል። ጉበታችን ለሰውነታችን በጣም በርካታ የሆኑ ጥቅሞችን ያሰጣል ማለት ነው። በመጀመሪያ እሱን በማየት እንጀምራለን። አዲስ ለሆናችሁ ተመልካቾቻችን ወደ ቻናላችን እንኳን ደህና መጣችሁ እያልኩ ለቻናላችን አዲስ እንደመሆናችሁ ቻናላችንን subscribe፣ like እና share ማድረግ እንዳትረሱ እያሳወስኩኝ ዛሬ ይዤ ወደ መጣሁት እንግዲህ ጉበታችን ሲጎዳ እግራችን ላይ ሊያሳየን ከሚችላቸው ምልክቶች መካከል የሆኑ ጥቂት ምልክቶችን በደንብ ለማየት እንሞክራለን። ስለዚህ ይህን ከመጀመራችን በፊት ግን መጀመሪያ ጉበት ምንድን ነው፣ ጉበት ምን አይነት ጥቅምስ ይሰጠናል የሚለውም አጠር ባለ መልኩ ጉበት በላይኛው የሆድ ዕቃ ክፍል በቀኝ በኩል የሚገኝ እዚህ አካባቢ ማለት ነው የሚገኝ የሰውነታችን ጠቃሚና ወሳኝ የሆነ የሰውነት ክፍል ሲሆን ከ500 በላይ የሆኑ ስራዎችን ለሰውነታችን ይሰራል። 500 በላይ የሰውነት ስራዎች ስንል በጣም ሂውጅ ነው፣ ለመቁጠር እንኳን የሚከብድ ማለት ነው። ስለዚህ ጉበታችን ከአንጎላችን፣ ከልባችን፣ ከኩላሊታችን እንዲሁም ከሌሎች ወሳኝ የሰውነት ክፍሎቻችን ባልተናነሰ መልኩ እንደውም የበለጠ ሊሆን በሚችል መልኩ ለሰውነታችን በጣም ጠቃሚና አስፈላጊ የሰውነት ክፍል ነው። ስለዚህ የሰውነታችን ክፍል ከሚሰጠን ጥቅሞች መካከል እንደጠቀስኩት 500 በላይ ይሆናሉ። በዋነኝነት ግን የምንመገበው ምግብ መቀመጥ ያለበት ወይም store መደረግ ያለበት store እንዲደረግ፣ process ተደርጎ ሰውነታችን መጠቀም የሚፈልገው ካለ ደግሞ መጠቀም እንዲችል፣ እንዲሁም ደግሞ process ከተደረገ በኋላ መወገድ ያለበት ወይም ደግሞ excrete መደረግ ያለበት toxin ም ሊሆን ይችላል፣ መርዛማ ንጥረ ነገር ወይም ደግሞ ሌሎች አላስፈላጊ የሆኑ ንጥረ ነገሮችን ወይም ተረፈ ምርቶችን እንዲወገዱ የሚያደርግ አንደኛውና ወሳኝ የሆነ የሰውነት ክፍላችን ነው። እንግዲህ ጉበታችን በተጎዳ ሰዓት ብዙ ምልክቶችን ሊያሳይ ይችላል። ዛሬ ግን ቀደም ብዬ ለመጥቀስ እንደሞከርኩት እግራችን ላይ ሊያሳየን ከሚችላቸው ምልክቶች መካከል ለመጥቀስ ያክል ነው። ስለዚህ ከምልክቶቹ መካከል የመጀመሪያው በእግራችን ላይ ቀይ ወይም ደግሞ ቡናማ የሆኑ ትናንሽ ነጠብጣብ ነገሮችን ማስተዋል ሊሆን ይችላል። በተለይ በተለይ በውስጠኛው የእግራችን ክፍል። ይህ የሚሆንበት ዋነኛው ምክንያት platelet የተሰኙ በደማችን ውስጥ የሚገኙ ሴሎች አሉ። እነዚህ platelet ኦች ወይም ሴሎች ደግሞ በዋነኝነት ጉበት በሽታ ሲኖር መመረት እንዲሁም process ሆነው functional ወይም ደግሞ አገልግሎት መስጠት አይችሉም። በዚህን ጊዜ thrombocytopenia የሚባል ችግር ይፈጠራል። ብዙውን ጊዜ thrombocytopenia ከ30 ሺህ በታች የሆነ የ platelet ቁጥር ሲከሰት የሚሰጥ የሕክምና ስም ነው። ስለዚህ እንደዚህ በሚቀነስበት ሰዓት ደም በቀላሉ መርጋት አይችልም። እዚህ ጋር መዘንጋት የሌለብን platelet ኦች ደማችን በቀላሉ መርጋት እንዲችልና እንዳይባባስ፣ በተለይ በተለይ የደም መድማት ሁኔታ ካለ እንዳይባባስ የሚያደርጉ ናቸው። ነገር ግን እነዚህ platelet ኦች በበቂ ሁኔታ ከሌሉ ደም በሰውነታችን ውስጥ በሚዘዋወርበት ሰዓት በአጋጣሚ የመድማት ሁኔታ ቢፈጠር፣ ለምሳሌ አንድ ሰው እየተራመደ ቢሆን እና የሆነ ነገር ቢያነቅፈው ወይም ቢወጋው መድማት ቢኖር፣ ያ መድማት በቀላሉ ሊቆም የሚችለው እነዚህ platelet ኦች እርስ በርስ በመተሳሰርና በመሰካካት በሚፈጥሩት መርጋት ነው። ስለዚህ ይህ መርጋት አይኖርም ማለት ነው። በዚህም ጊዜ ደም በቀላሉ ይደማል። እነዚህ በውስጥ እግራችን ላይ የምናስተውላቸው ቀይና ቡናማ ነጠብጣቦች በብዛት በትናንሽ የደም ስሮቻችን ወይም ደግሞ capillary ላይ የመፈንዳት ወይም ደግሞ የመድማት ሁኔታ ሲፈጠር እነዚህ platelet ኦች ባለመኖራቸው extravasate ማድረግ ደም በመፍሰሱ ነው። እነዚህ ደም ሲፈስ እንግዲህ እነዚህ ምልክቶች ያሳየናል ማለት ነው። ስለዚህ እግራችን ላይ በተለይ በውስጥ እግራችን ላይ ትናንሽ የሆኑ ቀይ ወይም ደግሞ ቡናማ አይነት ነጠብጣቦች የምናይ ከሆነ እንደዚህ አይነት ነገሮችን ልንጠረጥር እንችላለን ማለት ነው። ሁለተኛው spider nevi የምንለው ነው። Spider nevi ስንል spider ወይም ደግሞ የሸረሪት አይነት ምልክት የምናይበት ሁኔታ ሲፈጠር ነው። የሸረሪት አይነት ምልክት የምናየው በምንድን ምክንያት ነው ስንል አሁንም በተመሳሳይ ጉበታችን ኤስትሮጅን የተሰኘውን ሆርሞን ይቆጣጠራል። በመጠን ወይም ደግሞ በልክ በሰውነታችን ውስጥ እንዲኖር ያደርጋል። ስለዚህ ጉበታችን አደጋ ላይ በሚሆንበት ሰዓት ይህንን ኤስትሮጅን የተሰኘውን ሆርሞን መቆጣጠር አይችልም። በዚህ አጋጣሚ ነው እንግዲህ ደም ስራችን ላይ ይህ ኤስትሮጅን መጠን በልኩ ባለመሆኑ የሚፈጠር spider nevi ወይም ደግሞ የሸረሪት የመሰለ የደም ስር የምናየው ማለት ነው። ሶስተኛው እንግዲህ የተሰነጣጠቀ እግር። ብዙውን ጊዜ የተሰነጣጠቀ እግር ከብዙ ምክንያቶች ሊፈጠር ይችላል። ግዴታ ከጉበት ጉዳት ብቻ ላይሆን ይችላል። የተሰነጣጠቀ እግር ውርጭ በሆነ ወይም ደግሞ ደረቃማ በሆነ አካባቢ መኖር፣ ከዛ በተጨማሪ ደግሞ በብዛት በእግራችን የምንሄድ አይነት ሰዎች ከሆን የዚህ አይነት ነገር ሊስተዋል ይችላል። ከዚህ በተለየ ግን እነዚህ ምክንያቶች ሊስተዋልባቸው በማይችሉ ሰዎች ላይ የእግር መሰንጠቅ የምናስተውል ከሆነ ምናልባት እንግዲህ ቪታሚን B3 የሚባለው የቪታሚን አይነት ማነስ ወይም ደግሞ ከመጠን በታች መሆንን ሊነግረን ይችላል። ቪታሚን B3 ደግሞ absorb ሆኖ በደንብ process የሚደረገው በ liver በመሆኑ liver ደግሞ በትክክል functional ካልሆነ የዚህ አይነት ምልክት ልናስተውል እንችላለን ማለት ነው። አራተኛው እንግዲህ የሚያሳክክ ደረቅ የሆነ ቆዳ ይኖረናል። በተለይ በተለይ በእግር አካባቢ። ይህ የሚፈጠረው ደግሞ bile ወደኋላ ሲፈስ ነው። Bile ወደኋላ ይፈስና በደም ስሮቻችን እንዲሰራጭ ይሆናል። በዚህን ጊዜ የማሳከክ ምልክት ይፈጠራል። ይህ በሕክምና አጠራሩ cholestasis ይባላል። አምስተኛው መጥፎ የሆነ የእግር ሽታ ነው።
መጥፎ የሆነ እግር ሽታ እንዴት ይፈጠራል ስንል አሁንም ከጉበት ጋር የሚያያዝ ነው። ጉበታችን ከላይ እንደጠቀስኩት መጥፎ ነገሮች፣ toxin ኦች እንዲሁም መርዛማ ነገሮች ሲኖሩ የማስወገድ እንዲሁም ደግሞ detoxify የማድረግ፣ toxin ነታቸውን የመቀነስ እንዲሁም የማስወገድ ስራ ይሰራል። ጉበታችን ግን ጤናማ ካልሆነ ይህንን ስራ በቀላሉ መስራት ስለማይችል እነዚህ መርዛማ ነገሮች ወይም toxin ኦች ስለሚሰራጩ በደም ስራችን በቆዳችን አማካኝነት ይወጣሉ ማለት ነው። በዚህን ጊዜ መጥፎ የሆነ ሽታ ልናስተውል እንችላለን። ሌላውና ስድስተኛው እግር ላይ የሚታይ እብጠት ነው። እግር ላይ የሚታይ እብጠት pitting edema እንለዋለን። ስንነካው የሚሰምጥ ስፖንጂን አይነት የመሰለ እብጠት ማለት ነው። ነገር ግን ይህ ምልክት በጣም advanced የሆነ የጉበት በሽታ ላይ የሚስተዋል ነው። ስለዚህ ምልክቶች እንዴት ሊፈጠሩ ይችላሉ የሚል ጥያቄ ሊነሳ ይችላል። ብዙዎቹን ከላይ ብጠቅሳቸውም ጠቅለል ለማድረግ ያክል ግን ጉበታችን በትክክል መስራት በማይችልበት ሁኔታ toxin ኦች ወይም መርዛማ ንጥረ ነገሮች ይጠራቀማሉ። እነዚህ መርዛማ ንጥረ ነገሮች በሚጠራቀሙበት ሰዓት ደግሞ የ nutrient ኦችን ወይም ደግሞ የስነ ምግብ ንጥረ ነገሮችን ምጠት እንደዚሁም የሆርሞን level ንና የ circulation ወይም የደም ዝውውርን የተዛባ እንዲሆን ያደርጉታል። እነዚህ ምልክቶች ተጠራቅሞ ደግሞ እግራችን ላይ የምናየውን ወይም ደግሞ ያወራናቸውን ምልክቶች ያሳየናል። የጉበት መጎዳት ምልክቶችን በደንብ መረዳት ከቻልን ዘንዳ አሁን ለጉበታችን ምን ማድረግ አለብን የሚለውን እንይ። አንደኛው የተመጣጠነ የሆነ ምግብ መመገብ ነው። Of course ብዙ ሰዎች የተመጣጠነ ምግብ መመገብ ሲባል afford ማድረግ የማንችል ሊመስል ይችላል። ነገር ግን የተመጣጠነ ምግብ ስንል በጣም ተፈጥሯዊ የሆኑ ምግቦችን መመገብ ማለት ነው። ለምሳሌ ቅጠላ ቅጠሎችን፣ ፍራፍሬዎችን፣ አታክልቶችን መመገብ ሊሆን ይችላል። በተቃራኒው ግን በጣም processed የሆኑ፣ በፋብሪካ የተቀነባበሩ፣ ከፍተኛ የስብ መጠን ያላቸው፣ የተሻለ ጣዕም እንዲኖራቸው ተደርገው የተሰሩ በፋብሪካ የተቀነባበሩ ምግቦችን አለመመገብና ማስወገድ የተመጣጠነ ምግብን ከመመገብ ይቆጠራል። ስለዚህ ተፈጥሮ የሆኑና processed ያልሆኑ ምግብ መመገብ አንደኛው መንገድ ነው። ሁለተኛው በቂ የሆነ ፈሳሽ መውሰድ ነው። በቂ የሆነ ፈሳሽ ስንል ውሃ ሊሆን ይችላል። እንደውም በብዛት የሚመረጠው ውሃ ነው። ውሃን በደንብ መጠጣት ጉበታችን እነዚህን መርዛማ ንጥረ ነገሮች በሚያስወግድበት መንገድ ፈሳሽ ከፍተኛ የሆነ አስተዋጽኦ አለው። ውሃ በዚህ መንገድ እነዚህ ጎጂ የሆኑ ንጥረ ነገሮች ወይም ደግሞ toxin ኦች እንዲወገዱ በማድረግ በሽንት መልክ እንዲወጡ ያደርጋል። ብዙ ውሃ ጠጣን ማለት ብዙ የሆነ toxin ን ማስወገድ እንችላለን ማለት ነው። እዚህ ጋር ግን መዘንጋት የሌለብን በቂ የሚባል ወይም ደግሞ መጠነኛ የሆነ የፈሳሽ መጠን በቀን ውስጥ ምን ያክል ነው የሚል ጥያቄ ሊነሳ ይችላል። በቀን ውስጥ ከ2 እስከ 3 ሊትር ድረስ ውሃ በደንብ መጠጣት መቻል ሰውነታችን በቂ የሆነ ፈሳሽ እንዲኖረው ማድረግ ይችላል። ፈሳሽ መውሰድን በተመለከተ፣ በተለይ ደግሞ ውሃን በተመለከተ የሚያስረዳ ቪዲዮ description ላይ አስቀምጫለሁ፣ ብታዩት ትጠቀሙበታላችሁ። ሶስተኛው አልኮል ነው። የአልኮል መጠጥ ለጉበታችን በጣም ጎጂ ከሚባሉ መጠጦች መካከል ዋነኛውና ቀዳሚው ነው። ብዙ ሰዎች በአልኮል አማካኝነት ጉበታቸው ሲጎዳ እናስተውላለን። አልኮል ለጉበት ጤንነት በጣም አደገኛ የሆነ መጠጥ ነው። አልኮል መጠጥ የምንወስድ ከሆነ አልኮል መጠጥን ማቆም ዋነኛው በጣም አስፈላጊ የሆነ መንገድ ነው። አልኮል የምንወስድ ከሆነ ግን ከዛ በተቃራኒ ንጹህ ውሃን መጠጣት፣ processed ያልሆኑ ወይም ያልተቀነባበሩ የአትክልትና የፍራፍሬ ጁስና መጠጦችን መጠቀም ትልቅ የሆነ ጥቅም ይሰጠናል። አራተኛው እንግዲህ እንቅስቃሴ ወይም ደግሞ exercise ማድረግ ነው። የዓለም የጤና ድርጅት WHO እንዲሁም FDA የተሰኙ የጤና ድርጅቶች ከሚመክሩት እንቅስቃሴ መካከል በሳምንት 150 ደቂቃ ወይም ደግሞ 2 ሰዓት ከ30 አካባቢ የሚሆን ቆይታ ጊዜ ወይም ርዝማኔ ያለውን እንቅስቃሴ ማድረግ ነው። ይህ እንቅስቃሴ weight lift ሊሆን ይችላል፣ jogging ሊሆን ይችላል፣ እርምጃ ሊሆን ይችላል፣ aerobics ሊሆን ይችላል፣ ውሃ ዋና ሊሆን ይችላል፣ እንዲሁም መሰል በርካታ አይነት እንቅስቃሴዎች ሊሆኑ ይችላሉ። ነገር ግን ዋናው ዓላማ ሰውነታችንን ከ sedentary ወይም ደግሞ ከመቀመጥ ማንቀሳቀስን እንድንመርጥ ማድረጉ ነው። ስለዚህ ማንኛውንም አይነት እንቅስቃሴ በሳምንት minimum 150 ደቂቃ አስበን መንቀሳቀስ ያስፈልጋል ማለት ነው። ይህ እንቅስቃሴ ጉበትን በሙሉ አቅሙ መንቀሳቀስ ወይም ደግሞ መስራት እንዲችል ያደርገዋል። አምስተኛውና ዋነኛው እንዲሁም መዘንጋት የሌለበት፣ ከላይ የጠቀስናቸውንም ሆነ ሌሎች ምልክቶች በምናይበት ወይም ደግሞ በምናስተውልበት ጊዜ የጤና ባለሙያዎችን ማማከር ያስፈልጋል። በዚህ መንገድ ችግሮች ሳይባባሱ ቀድመን መድረስና ማወቅ እንድንችል ያደርገናል። እንደ ማጠቃለያ ጉበታችን ሲጎዳ እግራችን ላይ የሚያሳየንን ምልክቶች አይተናል። እነዚህ ምልክቶች በቀላሉ እንዲሁም በጊዜ መረዳት መቻል ችግሮች ሳይባባሱ ወይም ሳይወሳሰቡ መድረስ እንድንችልና በቀላሉ ሕክምናን ማግኘት እንድንችል ያደርገናል። በዚህ ቪዲዮ ላይ ያነሳሁትን ሀሳብ ከወደዳችሁት like፣ እንደዚሁም share ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ደግሞ ቻናላችንን subscribe አድርጉ። እንደዚህ አይነት ምልክት አይታችሁ ከሆነ ወይም ደግሞ ከዚህ በተለየ የጉበት ጤናችንን መጠበቅ እንችላለን የምትሉበት መንገድ ካለ ሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግንኩ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።